እንደ ሰው በህብረት መኖራችንን በጣም የሚደግፈው የመጨረሻ የሰጣቸው ትእዛዝ ምንድነው? ولربك you have to be selective፣ መምረጥ አለብህ። ምንድነው ማወራው? ለምንድነው ማወራው? ምንድነው ግቡ፣ አላማው? ማህበረሰባችን ከዚህ የሚጠቀመውስ ነገር ምንድን ነው? Tangible የሆነ ነገር። Society ማህበረሰብን ስታገለግል የሚያጨበጭቡ የሆኑ ቡድን ይኖራል። By the way የሆነ አካል የሆኑ ሰዎች እንዳታጨበጭብ ይላል። ግን የሚያጨበጭብ ሰው አይጠፋም። ከዛስ ሞቅ ይላል። ንያ ይሄ ከሆነ ቢቀር ነው የሚሻለው። ያ ምክንያት ምንም point የለውም። አንዳንድ ጊዜ እኛ ጋር የተሳሳተ ግንዛቤ አለ። ለአላህ ብዬ ነው ማግዘው የሚባል ነገር አለ። قم فأنذر ቀጥሎ وربك فكبر። የሚገርም ነገር ነው የምነግራቸው። So beautiful። قم فأنذر ካለ በኋላ وربك فكبر ነው አይደል የሚለው? ለምን እንዲህ አይሆንም ነበር? يا أيها المدثر ربك فكبر አይደል? ከዛ قم فأنذر። መጀመሪያ ربك فكبر ለምን አልመጣም? ربك ጌታህን፣ የአንተን ጌታ كبره بمعنى عظمه مجده አልቀው አክብረው ጌታህን። መጀመሪያ ለምን አይመጣም ነበር? يا أيها المدثر ከዛ ربك فكبر ከዛ قم فأنذر። لماذا قم فأنذر ን አስቀድሞ ከዛ በኋላ ربك فكبر ያለው? ይኸውልህ መልእክተኛው ሱረቱል ኢቅራ ከወረደላቸው በኋላ ለነብይነት ማዕረግ ተመርጧል። ከዛ يا أيها المدثر ብሎ ጠራቸውና የሚያንገበግብ issue አለ አለ። Purpose ዓላማ፣ እሱ ምንድነው? قم فأنذر። ከዛ ኢንዛር ለህዝቡ ለ society ው ስትሰጥ፣ ማህበረሰቡን ስታስጠነቅቅ፣ ለማህበረሰብ ስትኖር፣ ለ society ስትኖር አንዳንድ ሰዎች አሉ የማይገባኝ ቋንቋ እንደ ሻማ ቀልጦ። ለምንድን ነው የምትቀልጠው? አንተ ሳትቀልጥ ለሌላው ማብራት አትችልም። በዳዋው ሂደት ውስጥ ራስህን እንዳትረሳ። وربك وربك فكبر፣ ጌታህን አውሰዋል። ዚክር አድርግ። Right? أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب። You see? ሁለተኛ قم فأنذر ብሎ ከዛ وربك فكبر ነው አይደል? ምክንያቱም በዳዋው ስራ ላይ የዳዋው ዓላማ አለው። قم فأنذر there is a huge purpose። ይኸውልህ በጣም beautiful ነገር ልንገራችሁ። قم فأنذر ብሎ وربك فكبر ለምን እንዳለ ታውቃላችሁ? قم فأنذر ካንተ የሚበልጥ ኃላፊነት አለብህ፣ ዓላማ አለ። The purpose is greater than you። ዓላማው ካንተ ይበልጣል። አንተ ካንተ የሚበልጥ ዓላማ ሊኖር ይገባል። ከሁሉ በላይ ልታስቀድመው፣ ከራስህ ከነፍስ የምታስቀድመው፣ ከራስህ ከነፍስ የምታስቀድመው፣ ከራስሽ ከነፍስሽ የምታስቀድመው ዓላማ bigger purpose መኖር አለበት። قم فأنذر ለምን መሰል? አሁን قم فأنذر ነው አይደል? Society ን እያስጠነቀቅክ ስትመጣ ማህበረሰብ ውስጥ famous ትሆናለህ አትሆንም? በጊዜ ሂደት ምን ትሆናለህ? Famous ትሆናለህ፣ ታዋቂ ትሆናለህ። Social media ላይ ሁሉም ያውቀዋል ምናምን። ከዛ ህዝቡ ምን ያመጣል የሚል ነገር ደግሞ ይመጣብሃል። Already famous ሆነሃል። የፈለግከውን ነገር ማውራት እንደምትችል አድርገህ ታስባለህ። By the way famous ነህ ማለት የፈለግከውን ነገር ማውራት ትችላለህ ማለት አይደለም። You have to be selective፣ መምረጥ አለብህ። ምንድነው ማውራው? ለምንድነው ማውራው? ምንድነው ግቡ፣ ዓላማው? ማህበረሰባችን ከዚህ የሚጠቀመውስ ነገር ምንድን ነው? Tangible የሆነ ነገር የሚሉትን በደንብ መዳሰስ አለብን። Right? ይኸውላችሁ በአጭር ቋንቋ ማንኛውም ሚዲያ ላይ የወጣ ሰው وربك فكبر አላህን ተዓዚም የማያደርግ ከሆነ በልቡም በአንደበቱም በህይወት ውስጥም ሰውየው ራሱን ነው ተዓዚም የሚያደርገው። መንገዱ ግን ይለያያል። ማንም ሚዲያ ላይ መጥቶ በነገራችን ላይ እኔ እኮ አይልህም። ማንም በሚናገረው በሚያደርገው ሀሳብ በሚያነሳው raise በሚያነሳቸው አጀንዳዎች ምናምን ego ego ይሸተኛል። አይሸታችሁም? ይሸተኛል። Yeah፣ ምን እያልኩ መሰለ? قم فأنذر ላይ ለ society ስትኖር everything is በኔ ነው፣ ሁሉም እኔ ነኝ፣ እኔ ያደረግኩት። በጣም የሚገርማቸው ነገር እኔ የማውቃቸው ሰዎች አሉ። Society ውን ማህበረሰቡ ለዚህ ነው ያበቃ ነው ብሎ የሚያምኑ ሰዎች። Seriously እኮ ነው የምነግራቸው። What? አላህ የት እያለን ነው ማለት መቼ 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 ነው ያን ያደረግከው? እንደዛ የሚያስቡ ሰዎች አሉ። ለምን? ምክንያቱም የዳዋው እንቅስቃሴ ላይ وربك በዳዋው ላይ አንተ ሰዎች ያጨበጭቡልሃል። Society ማህበረሰብን ስታገለግል የሚያጨበጭቡ የሆኑ ቡድን ይኖራል። By the way የሆነ አካል የሆኑ ሰዎች እንዳታጨበጭቡ ለእኔ አሁን ግን የሚያጨበጭብ ሰው አይጠፋም። ከዛስ ሞቅ ይልሃል፣ ሞቅ ይልሃል። You know what? የዳዋው ግቡ ካሊድ ራሱን ተዓዚም ማድረግ አይደለም። وربك فكبر ነው። በእያንዳንዱ ዳዕዋው ላይ በእያንዳንዱ ማህበረሰብን አገልግሎት ላይ የአላህን አልከቢር አልሙተዓሊነትን demonstrate ማድረግ ነው። قم فأنذر ተነስና አስጠንቅቅ። ያንተ በማስጠንቀቅ ሂደት ውስጥ لا تعظم نفسك። Religion can be an economic industry, by the way። ሃይማኖት ቆንጆ የሆነ የኢኮኖሚ የገቢ ምንጭ መሆን ይችላል። Yeah, ሃይማኖትን የኢኮኖሚ ምንጫቸው ያደረጉ ሰዎች አሉ። ሃይማኖትን ራሳቸው የሚከበሩበት መድረክ ያደረጉ ሰዎች አሉ። ሃይማኖትን ፖለቲካዊ ትርፍ ማግኛ መጠቀሚያ መሳሪያ ያደረጉ ሰዎች አሉ። ለዛ ነው እኮ አንዳንድ ሰዎች religion is all about political ideology, religion is political ideology የሚል አመለካከት እኮ አንዳንድ ሰዎች ያላቸው ለዚህ ነው። Yeah, intellectual ነን ብለው የሚያስቡ ሰዎች ምክንያቱም ያዩት ነገር ነው። በሃይማኖት ስም ፖለቲካዊ፣ በሃይማኖት ስም የግል ጥቅም ሲከበር አይተዋል። Yeah, እንዲሰገድላቸው የሚፈልጉ ሰዎች እኮ አሉ። Quote unquote ሼክ ነው። Really, really? وربك فكبر, وربك فكبر ን እስቲ ዋውን አውጡና ማለት ነው። وربك فكبر ቅሩት እስቲ አንዴ። ዋውን ዋው የለውም ብላችሁ አስቡ። ربك ሲነበብ ምን ይሆናል? ربك فكبر። ከዛም አንብቡት ወደኋላ ረ በ ከ ፈ ከ ቢር እንዲና እንዲህ አንብቡት። እንዲህ መጀመሪያ ላይ وربك فكبر ነው የሚለው። ዋውን ተውትና ربك فكبر አለ። ከዛ ከራ ጀምሩ ربك فكبر በሁለቱም side። በፊት አማርኛም ነበር ትኩስ ብስኩት ربك فكبر ربك فكبر why? قم فأنذر وربك فكبر። በግል ህይወት ህዝብን በማገልገል ህይወት ስትቀመጥም ስትነሳ ስትሄድም in every situation ከፊትም ከኋላም ወደፊትም ብትል ወደኋላም ብትል ህይወት ምንም ቢሆንብህ وربك فكبر ربك فكبر in all situation. የአላህን ዲን የምታገለግለው it's not for economy power, economical power ለማግኘት አይደለም። የአላህን ዲን የምታገለግለው it's not about political power ወይም ማህበረሰብ ላይ ተጽዕኖ ማሳደር አይደለም። የአላህን ዲን የምታገለግለው ربك فكبر አላህን ተዓዚም ለማድረግ ነው። በአንተ ዳዕዋ ውስጥ የሚገለጠው የአላህ ተዓዚምነት ነው። ተግባብተናል። ለዛ ነው መልእክተኛውን ዓለይሂ ሰላቱ ወሰላም በቁርአን መነጽር በደንብ መረዳት አለብን የምላችሁ እኮ ለዚህ ነው። ምክንያቱም አንዳንድ ሀሳቦች አንዳንድ ሰዎች ያላቸው ሀሳብ ለመልእክተኛው ዓለይሂ ሰላቱ ወሰላም የተሰጠው ቦታ ከአኖ መልእክተኛው وربك فكبر የሌለባቸው ሁላ እስኪመስል ድረስ ነው። You see the point? Yeah, no. You need to have balanced ሚዛናዊ የሆነ ምልከታ ሊኖር ይገባል። ቁርአናዊ እይታ ሊኖር ይገባል። Yes, وربك فكبر is something so beautiful። በዳዕዋው ሂደት ውስጥ ራስህን አትርሳ። وربك فكبر. ይሄ ጉዞ አድካሚ ጉዞ ነው። قم فأنذر አድካሚ ጉዞ ነው። How strength ጥንካሬ የሚሆን source ከየት ነው የምታገኘው? ربك فكبر። لما تكبر ربك ጌታህን በተግባርም በቃልም ተዓዚም ስታደርገው It's gonna be ለአንተ energy ይሆናል፣ power ይሆናል። ምን ለማድረግ? በሚቀጥለው ቀን ስራ ላይ ለመቆም። እሱ ምንድን ነው? قم فأنذر የሚለውን ሚናህን ለመጫወት ፍሬያማ እንዲሆን ربك فكبر center ኡ መሆን አለበት። By the way ማዕከሉ መሆን አለበት። ምን ማለት መሰላችሁ? قم فأنذر purpose ነው ብለናል አይደል? አንዳንድ ሰዎች purpose አላቸው፣ ግን they don't have clarity። Purpose ኣቸው ላይ clarity የለበትም። Clarity የለበትም። ምን ማለት መሰለህ? ዓላማ አላቸው፣ ግን ለማን ነው የሚያደርጉት? ለምንድን ነው የሚያደርጉት? ربك فكبر መሆን አለበት። በኋላ ላይ ተመልከት፣ መቃመ ንቡዋን የነብይነት ማዕረግ በፍጹም የማይፈቅድልህ ነገር አለ ይላቸዋል። ولا تمنن تستكثر ነው አይደል? ولا تمنن تستكثر፣ ولا تمنن ለሌሎች ጸጋን አትዋል፣ አትስጥ፣ አትስጥ። ከሌሎች ብዙ ጠብቀህ፣ ከሌሎች ብዙ ፈልገህ። አንድ ሰው ለእናንተ እናንተ ለአንድ ሰው በጎ ውለታ ውላችሁ ስታበቁ thank you ማለት አለበት የለበትም? Yeah፣ እኔ አላህን ብቻ ነው የማመሰግነው፣ አላህ ነው የሚመሰገነው ካለሽ አምጣው። አንድ የሚሉ ሰዎች አሉ። እኔ አላህዬን ብቻ ነው፣ ለሰው እንትን አልልም። አላህ የደረሰልህ በሰው ነው bro፣ እሷን አትርሳት። Right፣ የአላህ ሱና ነው፣ አሰራሩ ነው። ነገር ግን ለመቃመ ንቡዋ ولا تمنن تستكثر፣ أعط ስጥ፣ ስትሰጥ ከሌላ ሰው ምላሽ ጠብቀህ thank you ራሱ እንዲሉ no፣ لوجه الله ነው፣ ለአላህ። መቃመ ንቡዋ ይሄ قم فأنذر የተሰጠው ኃላፊነት ያለበት ሰው የሚጠበቅበት ከፍ ያለ ነገር ነው። ይኸውልህ እኛውን ተርታው ማህበረሰብ እና የዳዕዋው ኃላፊነት ላይ ያሉ ሰዎች የሚጠበቅብን ነገር እኩል አይደለም። አንድ ሰው እንደፈለገ መናገር ይችላል። By the way አላህን ካልፈራ እንደፈለገ መናገር ይችላል፣ የፈለገውን ማድረግ ይችላል። ነገር ግን ሚዲያ ላይ ያለ ሰው እንደፈለገ መናገር መብት የለውም። ለምን? እሱ በሚናገረው ነገር ሌሎች ጋር የሚደርሰው ነገር አለ። كل نفس بما كسبت رهينة ነው። ሌሎች ጋር የደረሰው ነገር እንዲደርስ ያደረገው እሱ ነው እና ይጠየቃል። ለዛ ነው እኮ የሉጥ በጣም የሚያስፈራኝ አያ አለ ቁርአን ውስጥ። ሶዶማዊነት የሉጥ ህዝቦች ነው አይደል የጀመሩት? እና ሉጥ ምን እንዳላቸው ታውቃላችሁ? أتأتون الرجال شهوة من دون النساء بل أنتم قوم مسرفون ካለ በኋላ ما سبقكم بها من أحد من العالمين የሚል ጥቅስ አለ። ማለት ወንድን በስሜት መፈለግ በዓለም ላይ ማንም አልቀደማችሁም ይላል። ما سبقكم የሚለው السابقون السابقون أولئك المقربون አሪፍ word እኮ ነው። ما سبقكم ማለት ግን በሸር ነው የነሱ። ቁርአን السابقون السابقون أولئك المقربون ይላል ሱረቱል ዋቂዓ ላይ። ሳቢቁን ማለት እነዛ በመልካም ስራ የቀደሙ ማለት ነው። በመልካም ስራ የቀደመ ብቻ ሳይሆን በሸር የቀደመም አለ። የእናንተ አላቸው የኔ ህዝቦች እናንተ አለ ሉጥ ما سبقكم بها من أحد من العالمين በዚህ ስራ ማንም የቀደማቸው የለም። You are number one እና ለሌላው ዓለም ቀሪው ዓለም ያስተማራችሁት እናንተ ናችሁ። ቀሪው ዓለም የሚሰራው በአጠቃላይ ምንጩ እናንተ ናችሁ እና ትጠየቃለህ። እነዚህ ሰዎች የሚጠይቁት በራሳቸው ብቻ አይደለም። They opened the door፣ በሩን የከፈቱት እነሱ ናቸው። وربك فكبر። ቀጥሎ ምን አለ? وثيابك فطهر፣ ልብስህን አጽዳ። ከ context ኡ አንጻር ቆመ ስታስጠነቅቅ ንጹህ ሁን። Yeah፣ ንጹህ ንጹህ። አዲስ ልብስ ላይኖርህ ይችላል፣ ግን የታጠበ ልብስ ሊኖርህ ይገባል። ሰው ፊት ስትቀርብ قم فأنذر وربك فكبر፣ ጌታህንም ተክቢራ ስታደርገው፣ ሰውን ፊት ቆመ ስታስጠነቅቅ፣ በሁለቱም situation ውስጥ ጸዳ በል። አንዳንድ ጊዜ መስጂድ አብረህ ቆመህ የማትሰግደው ሰዎች አሉ። ከማጣት አይደለም፣ وربك فكبر ለሚለው እሳቤ ቦታ ያን ያህል ስለሌላቸው።
ሰርግ ቢጠራ እንደዛ አይደለም የሚሄደው። ያ ቆሽሽ ያለ ልብስ ለብሶ የሚመጣ ሰው አለ። ሰላት ነው ጁማ ቀን። አለባበስ ወሲያበከ ፈጠሂር፣ ንጹህ ልብስ ሚን ባቢ አውላ ልብስህን አጽዳ፣ ቀልብህን አጽዳ የመሳሰሉ ነገሮች ይሄዳል። ተክቢራ ወረበከ ፈከቢር ነፍስን ያጸዳል፣ አእምሮን ያጸዳል፣ ልብን ያጸዳል። ቁም ፈአንዚር ሌሎች ጋር ለማህበረሰብ ስትኖር ልብስህም የጠራ ልብህም የጠራ መሆን መቻል አለበት። I'm not saying perfection ይኖረን አይደለም እያልኩ ያለሁት፣ ግን ዓለም ላይ በሀገራችንም በሀገሩ ደረጃ ከሀገር ውጭም internationally በዓለም አቀፍ ደረጃ ለምንድን ነው እኔ ብዙ ጊዜ የማስብበት ነገር ነው። እኛ ሙስሊሞች ማለት ለምንድን ነው በምንሰራው ያክል ለውጥ ያላመጣ ነው? ማለት በዲን okay፣ ምንድን ነው ችግራችን? በጣም ብዙ ችግሮች እንዳሉ አውቃለሁ። ማለት ዱዓት አለ፣ መሻይኮች አሉ፣ ቅርአት አለ፣ ኩቱብ በቃ መጽሐፍ ማሻአላህ እኮ ነው፣ ብዙ መጽሐፍ ነው ያለው። ምንድን ነው what's the problem? ችግሩ ምንድን ነው? ከችግሮቹ መካከል አንዱ ወላሁ አዕለም፣ ከችግሮቹ መካከል አንዱ structurized የሆነ እውቀት የለንም። አየህ ቁም ፈአንዚር የሚለው ከመምጣቱ በፊት እኮ ኢቅራር ላይ የተከፈተው መክፈቻው እኮ አንብብ ነው፣ እወቅ ነው። አንደኛ structurized የሆነ ቁርአን based የሆነ ትምህርት ስለሌለ ነው። የተዋቀረ የሆነ ትምህርት የለንም። ሰው የሚያስተምረውም ሰው የተዋቀረ እውቀት የለውም። እዚህና እዛ ብዙ ኪታቦች አንብቧል፣ ብዙ ነገር ነው የሚናገረው። Structurized የሆነ እውቀት ከሌለ ትቸገራል። ሁለተኛው ንያ ብዙ እስልምናን የሚያገለግል ሰው ወላሁ አዕለም መነሻው ጥሩ ነው። By the way መነሻው ዲን ነው ምናምን ነው ምናምን፣ ከዛ በመሃል ምን እንደሚነካው አላውቅም፣ ይቀየራል። እኛንም አላህ ይጠብቀን። ያ ይቀየራል። ሁሉ ነገር ነው የሚቀየረው። Everything አንተን የሚያናግርበት መንገድ እንኳን tone ይቀየራል። ዲን ንጹህ ነው። አላህ ሻሂዴ ነው። በዚህ 15 ዓመት የዳዋ ጉዞ ውስጥ የተረዳሁት አንድ ነገር ቢኖር ቁርአን ኢስላም የሚቀበለው ንጹህ ነገር ብቻና ብቻ ነው። ከዛ ውጭ ለምን የፈለገ አዋቂ አትሆንም፣ የፈለገ ገንዘብ ለምን አይኖርም፣ ስልጣን ለምን አይኖርም ብላው ነው የሚለው። እና በጣም የሚመቸኝ ነገር እኔ ማለት ነው እስልምና በጣም ኩሩ ነው። ቁርአን ኧረ አይሰማህም እኮ፣ ኧረ ስርዓት ትይዛለህ። ወረበከ ፈከቢርን ተዓዚም የምታደርግ ከሆነ በሩ ክፍት ነው። ከዛ ውጭ እሆናለሁ ካልክ ያጨበጨቡልህ ሰዎች ራሳቸው ነው የሚጥሉ፣ ራሱ ነው የሚጥልህ። ሱብሃንአላህ ያ ንጹህ ነገር ነው የሚፈልገው። ለዛ ነው ከልብስ ንጽህና የጀመረው። ወሲያበከ ፈጠሂር ወሩጅዘ ፈህጁር ብዙ አልቆይበትም፣ ግልጽ ነው። ማንኛውንም የሆነ የጣዖት አምልኮ፣ ማንኛውንም የሆነ ተውሂድን የሚጻረር ነገር ራቀው ይላል። ወሩጅዘ ፈህጁር መልእክተኛው ዓለይሂ ሰላቱ ወሰላም ምንም እንኳን አላህ ለመልእክተኛው ወሩጅዘ ፈህጁር ቢላቸውም እኮ በመልእክተኛው በኩል ለእኛ ነው እየተነገረን ያለው። ማንኛውም የጣዖት አምልኮ፣ ማንኛውም የጣዖት አምልኮ ስርዓት just ቆሻሻ ከሆነ ነገር በአጠቃላይ ራቅ። ወሩጅዘ ፈህጁር ወላ ተምኑን ተስተክፊር፣ ከሌሎች ብዙ ፈልገህ አትስጥ። አንዳንድ ሰዎች አሉ የሚሰጡት አላማቸው አንተን ማሰር ነው። አላማቸው አንተን ማገዝ አይደለም። እና አሰጣጣቸው ያስታውቃል። By the way ሰጥተው አንተን የሚይዙ ሰዎች አሉ። ሰጥተው አንተ እንድታጎበድድላቸው የሚፈልጉ ሰዎች አሉ። እና እነሱን በአሰጣጣቸው ነው የምታውቃቸው። መቃም ንቡዋ ይሄ አይፈቅድልህም ነው ያላቸው። ወላ ተምኑን፣ ወላ ተምኑን የሚለው ላይ ኡዕጢ ስጥ፣ ወላ ተምኑን ነገር ግን ለሌላው የምትሰጠው ወላ ተምኑን ተስተክፊር ከሌላው ብዙ ፈልገህ ወይም ብዙ እንዲያመሰግኑ ብዙ እንዲያደንቁ ፈልገህ አትስጥ። ንያ ይሄ ከሆነ ቢቀር ነው የሚሻለው። By the way ያ ምክንያት ምንም point የለውም። አንዳንድ ጊዜ እኛ ጋር የተሳሳተ ግንዛቤ አለ። ለአላህ ብዬ ነው ማግዘው የሚባል ነገር አለ። ለአላህ ብዬ ነው የምሰጠው።
ለአላህ ብዬ ነው የማግዘው ምን ማለት ነው? የተራበ፣ የተቸገረ፣ የታመመ፣ አልጋ ላይ የወደቀ እያየን እኔ ለአላህ ብዬ ነው የማደርገው። ጋያ የኔ ጋያ ሊወጅሂላህ የአላህን ፊት ማግኘት ነው። ሰውየው ግን ተቸግሯል። You have to help him። ሰውየው መርዳት አለብህ። ሰውየውም ለአላህ ብለህም እንኳን ባይሆን ሰውየው መርዳት አለብህ። ኢንሳንያ ነው፣ ሰውኛ ነው። ተግባብተን ለአላህ ብዬ ነው የሚለው ሐሳብ ምን መሆን አለበት? የኔ አጅሬ ምንዳዬ ከአላህ ነው የምጠብቀው፣ ከሰውየው ምንም አልጠብቅም። ሰውየው ግን ተርቧል። ሰውየው ግን ተቸግሯል። ኢንሳንያ አለብን። Sometimes emotionally detach ሆነን ነው ሰውን የምናግዘው። We really don't care about ስለመታመሙ ነው፣ መረዳት ስላለብን ብቻ ለአላህ ብለን ወደዚህ ለአላህ ብለን ትክክለኛ perspective ሊኖረን ይገባል። ለዛ እኮ ነው ቁርአን ሚስኪንን የቲምን እርዱ ሲል፣ አግዙ ሲል፣ መግቡ ሲል ሃይማኖት ይጠቅሳል? አይጠቅስም። ሰው ነው እኮ የሚለው። ለምን? ቁርአን ኢንሳንያ ሰዋዊ ይሄ ለሰው ልጅ feel ማድረግን እንደ ሰው በህብረት መኖራችንን በጣም የሚደግፈው ስለሆነ። የመጨረሻ የሰጣቸው ትእዛዝ ምንድን ነው? ولربك فاصبر። ለምን ሶስተኛ? ለምሳሌ قم فأنذر ولربك فاصبر ለምን አይሆንም? ለምን መጨረሻ ላይ መጣ? Why? ለምን? ምክንያቱም ከላይ ያለው ነገር ሁሉ ማሰሪያው ምንድን ነው? ሰብር ነው። وربك فكبر ሰብር ያስፈልግሃል። قم فأنذر ሰብር ያስፈልገዋል። Right, everything። ከዚህ በፊት ምን ብለናል? ትዕግስት፣ ሰብር የአኽላቅ ምኑ ነው ብለናል? ጫፉ ነው ብለናል። ولربك لأجل ربك ለጌታ ብለህ ታገስ ይላቸዋል። ولربك فاصبر። ለምን? ከዚህ በኋላ የሚጠብቅህ የጉዞ የዳዕዋው ጉዞ የተሰጠ ተልእኮ ብዙ ውጣ ውረዶች አሉት። በጣም ብዙ ውጣ ውረዶች እና ከዚህ ልትታጠቀው የሚገባው መንፈሳዊ ኃይል መኖር አለበት። وربك فكبر፣ ልብስህን፣ ቀልብህን፣ ነፍስህን ማጽዳት ይኖርብሃል። ከዛ ጉዞ ላይ ስትገባ ብዙ challenge ኦች አሉ እና ለጌታ ብለህ ታገስ። የሚገርማችሁ ነገር መልእክተኛ ولربك فاصبر የሚለውን በጸጋ በመቀበላቸው ምክንያት ለእኔና ለእናንተ ቁርአን ደርሶናል። አልታገስም ቢሉስ፣ አይ ከዚህ በላይ ይበቃል ቢሉ ኖሮ የቁረይሽ ህዝብ خلاص ያበቃላት ነበር። Right? ولربك فاصبر, it's not an easy። ولربك فاصبر ለጌታ ብለህ ታገስ ይላቸውና ሁለተኛው section ላይ ወደ ሌላ አጀንዳ ይገባል ማለት ነው። ሱረቱል ሙደሲር በአጭሩ ይህን ትመስላለች። ኢንሻአላህ በሚቀጥለው ክፍለ ጊዜ ወደሚቀጥለው እንሄዳለን። ለዛሬ እዚህ ላይ እናበቃለን። ጀዛኩሙላሁ ኸይረን። ታዲያ ሌላውን ስታስጠነቅቅ لا تنس نفسك, do not forget yourself፣ ራስህን በፍጹም እንዳትረሳ። ዘመዶች አላቅህም ቢሉ የማይሆኑ ዘመዶች ራሱ እንደሆኑ እያወቅ በጣም ከባድ ነው። ምን ማለት ነው? ራስን መከላከል አይቻልም። ራስን ለመከላከል የግዴታ ሰይፍ ማንሳት አለብህ አይደል? እሱ እንኳን አይፈቀድም። እናም እንደሚፈቀደው አንድ ፖሊሲ ብቻ ነው፣ ሰብር፣ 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 ሰብር።